ሰላም ጤና ይስጥልኝ የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ይህቺ ዘወትር አዳዲስና ትኩስ መረጃዎችን እያሰናዳን ወደ እናንተ የምናደርስባት የመረጃ ማዕዳችን ነች። በዛሬው የመረጃ መሰናዶ እነዚህ ተካተዋል። በመከላከያ ላይ የቦምብ ጥቃት ተፈጸመ። ከምዕራብ ኦሮሚያ የሚሰሙት የጥቃት ወሬዎች አሁንም ቀጥለዋል። በዛው በወለጋ ዞን ውስጥ ከንቲባው በራፋቸው ላይ መገደላቸው ተሰምቶ ሳያበቃ በመከላከያ ላይ ሌላ ጥቃት መፈጸሙ ተሰምቷል። ለመሆኑ በዚህ ጥቃት ምን ያህል ጉዳት ደረሰ? ዝርዝሩ ሙሉ መረጃውን ይዟል። የግብጽ ሚዲያዎች ስለ ግድቡ አሳሳች መረጃ እየለቀቁ ነው። ግብጽ በህዳሴው ግድብ ላይ የምታደርገውን ጫና ቀጥላለች። የኢትዮጵያ ሚዲያዎችስ ለምን ዝም አሉ እየተባለ ነው። በአርሲ ዞን የተገኘችው ፍየል ጉድ እያስባለች ነው። ይህች አስገራሚ አፈጣጠር ያላት ፍየል አነጋጋሪ ሆናለች። ለምን ይሆን? ለ18 ዓመት የታሰሩትን ኤርትራውያን ለማስፈታት ስራ ተጀምሯል። ባለስልጣናትንና ጋዜጠኞችን ጨምሮ ለ18 ዓመታት የደረሱበት ያልታወቀ ኤርትራውያን በመጨረሻ ከቤተሰቦቻቸው ጋር ለመተያየት ይበቁ ይሆን? የእነዚህን ጥያቄዎች ምላሽ በዝርዝር ትንታኔው ታገኛላችሁና አብራችሁን ሁኑ። በመከላከያ ላይ የቦምብ ጥቃት ተፈጸመ። በታጣቂ ኃይሎች የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ እየከፉ በመጡበት ምዕራብ ወለጋ የአንድ ከንቲባ ከሞቀ ቤታቸው ተጠርተው ደጃፋቸው ላይ መገደል ዜና ባልበረደበት ወቅት አሁን ደግሞ በመከላከያ ካምፕ ላይ ጥቃት መፈጸሙ ተሰምቷል። በምዕራብ ወለጋ መንዲ ከተማ በሚገኝ የሀገር መከላከያ ሰራዊት ካምፕ ላይ የተወረወረ ቦምብ አንድ ሰው ሲገድል በርካቶችን አቁስሏል። የመንዲ ከተማ የሰላምና ጸጥታ ቢሮ ኃላፊ አቶ አለሙ ጉዲና ለመረጃ ምንጫችን ቢቢሲ እንደተናገሩት ማክሰኞ ጠዋት የተወረወረው ቦምብ የአንድ ሰው ሕይወት ከመቅጠፉም በላይ በርካቶችን አቁስሏል። የመንዲ ሆስፒታል medical ዳይሬክተር የሆኑት ዶክተር አዳም ኦልጅራ በቅድሚያ ሶስት ሰዎች ቆስለው ወደ ሆስፒታላችን መጡ፣ ከዚያ ደግሞ ሕይወቱ ያለፈ ሌላ ሰው መጣ በማለት ይናገራሉ። ሕይወቱ ያለፈውም ሆነ ጉዳት የደረሰባቸው ከቦምብ ፍንጣሪ ይመስላል ያሉት medical ዳይሬክተሩ ቆስለው ወደ ሆስፒታሉ የመጡት ሕክምና ተደርጎላቸው ከሆስፒታል እንዲወጡ ተደርጓል። ከቦምብ ፍንዳታው ጋር በተያያዘ በቁጥጥር ስር የዋለ ተጠርጣሪ እንዳለ የተጠየቁት አቶ አለሙ እስካሁን አልታወቀም፣ እያጣራን ነው ሲሉ መልሰዋል። በምዕራብ ወለጋ የምትገኘው የጉሊሶ ከተማ ከንቲባ አቶ አበበ ተካልኝ እሁድ ዕለት ማታ በመኖሪያ ቤታቸው ደጃፍ ላይ በታጣቂዎች መገደላቸው ይታወሳል። ቅዳሜ ከምሽቱ 1 ሰዓት ገደማም በቄለም ወለጋ ዞን ጊዳሚ ከተማ ሁለት ሰዎች በጥይት ተመተው መገደላቸውን ነዋሪዎች ለቢቢሲ ተናግረዋል። በምዕራብ ኦሮሚያ በዚህ መሰሉ ግድያ ምክንያቶች የነዋሪው ሕይወት ዕለት በዕለት ሰቆቃ የተሞላ መሆኑን የመረጃ ምንጫችን ቢቢሲ ያነጋገራቸው ግለሰቦች አስረድተዋል። በምዕራብ ኦሮሚያ ይህን መሰሉ በነዋሪዎችና በመንግስት ኃላፊዎች ላይ የሚፈጸሙ ጥቃቶችና ግድያ ሲፈጸም ወራት የተቆጠሩ ሲሆን ለጥቃቱ በይፋ ኃላፊነት የሚወስድም ሆነ ተጠያቂ የሆነ አካል አልተገኘም። ከአንድ ዓመት በፊት በዚሁ ጉሊሶ ከተማ የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራ ባንክና አዋሽ ባንክ በታጣቂዎች መዘረፋቸው ይታወሳል። በወቅቱ መንግስት የኦነግ ሰራዊት አባላት ዝርፊያውን መፈጸማቸውን አሳውቆ ነበር። በተያያዘ ዜና በአማራ ክልል በኦሮሞ ብሔር አስተዳደር ልዩ ዞን ባቲ ከተማ የአማራ ክልል ልዩ ኃይል ካምፕ ላይ ቅዳሜ ዕለት ቦምብ ተወርውሮ እንደነበር የዞኑ ጸጥታ ቢሮ ኃላፊ አቶ ሁሴን አህመድ ለቢቢሲ ገልጸዋል። ቦምቡን ማን እንደወረወረ የታወቀ ነገር የለም ያሉት አቶ ሁሴን የተወረወረው ቦምብ በሰው ላይ ምንም አይነት ጉዳት አለማድረሱንም ጨምረው ተናግረዋል። የግብጽ ሚዲያዎች ስለ ግድቡ አሳሳች መረጃ እየለቀቁ ነው። ከሰሞኑን በህዳሴው ግድብ ዙሪያ በተለያዩ መንገዶች ኩርፊያውን እየገለጸች ያለችው ግብጽ የማያስኬዱ ጥያቄዎችን ከማቅረቧና ባለሙያዎቼ በግድቡ ስራ መሳተፍ አለባቸው ከማለቷን በተጨማሪ ሚዲያዎቿ ደግሞ የተሳሳቱ ዘገባዎችን ማሰራጨቱን ተያይዘውታል። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በቅርቡ በግብጽ የቀረበው ምክረ ሐሳብ ተቀባይነት የሌለው መሆኑን የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገልጸዋል። ግብጾች የህዳሴ ግድብ በየዓመቱ 40 ቢሊዮን ኪዩቢክ ሜትር ውሃ የመልቀቅ ስምምነት እንዲደረስ ይፈልጋሉ። ይሄ ደግሞ ተገቢ አይሆንም። ያንን ያህል ውሃ ወደ ታች የማስተላለፍ ግዴታ ልንስማማ አንችልም ብለዋል። ምክረ ሐሳቡ የግብፅን ጥቅም ብቻ ያማከለና የኢትዮጵያን ጥቅም የሚጎዳ እንደሆነም ተገልጿል። ግብጽ ከግድቡ የአሞላል ሂደትና በግድቡ አሰራር ላይም የግብጽ ባለሙያዎች እንዲሳተፉ የሚሉና ሌሎችም ምክረ ሐሳቦችን ያቀረበችው። ለዚህ ምክረ ሐሳብ ምላሽ የሚሆን ሌላ ምክረ ሐሳብ በኢትዮጵያ በኩል እንደሚዘጋጅም ሚኒስትሩ አስረድተዋል። በተጨማሪም ታላቁ የህዳሴ ግድብ በቅርቡ ለጋዜጠኞች ክፍት ተደርጎ ግንባታው የደረሰበት ሁኔታ እንደሚጎበኝም ገልጸዋል።
ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብን ግንባታ በተመለከተ አንዳንድ የውጭ ሚዲያዎች የተዛባ መረጃ እያቀረቡ መሆናቸውን የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። እነዚህ ሚዲያዎች ግድቡን በተመለከተ ያለበቂ መረጃ የሚሰሯቸው ዘገባዎች ህብረተሰቡን የተሳሳተ ግንዛቤ እንዲይዝ የሚያደርጉ እንደሆነም በመግለጫው ተጠቁሟል። የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ ላይ የህዳሴ ግድብን በተመለከተ አንዳንድ የውጭ ሚዲያዎች ሚዛናዊ ያልሆነ ዘገባ እያሰራጩ ህብረተሰቡ ትክክለኛ መረጃ እንዳይኖሩ ማድረጋቸው ኃላፊነት የጎደለው አሰራር ነው። በተለይ በአንዳንድ የግብጽ ሚዲያዎች ላይ የሚተላለፉ ዘገባዎች የተዛቡ መሆናቸውን የጠቀሱት ኢንጂነሩ አሁን ላይ የኢትዮጵያ መንግስት ሚዲያዎችን በማስተባበር ታላቁን የህዳሴ ኃይል ማመንጫ ግድብ ቦታ ድረስ ተገኝተው እውነታውን እንዲረዱ ለማድረግ የመስክ ምልከታ ፕሮግራም ያዘጋጃል ብለዋል። እንደ ሚኒስትሩ ገለጻ የመስክ ምልከታ ፕሮግራሙ ዋነኛ ዓላማ ጋዜጠኞች እውነታ ላይ ተመስርተው መረጃን ለህዝብ ማድረስ እንዲችሉ ለማድረግ በመሆኑ ሁሉም ሚዲያዎች ተሳታፊ ይሆናሉ። በአርሲ ዞን የተገኘችው ፍየል ጉድ እያስባለች ነው። አንዳንድ ጊዜ ከተለመደው ወጣ ያለ ተፈጥሮ ያላቸው እንስሳት ብቅ በማለት በግርምት የፈጣሪን ስራ ቆም ብለን እንድናስብ ያደርጉናል። በተፈጥሮ ፍየል ሁለት ጡት ብቻ እንዳላት የሚታወቅ ነው። ፍየል ሁለትና ከዛ በላይ ግልገሎችን ስትወልድ መስማትና ማየት ያን ያህል የተለመደ ባይሆንም ይህ ሁኔታ ሲኖር ግን ተራ በተራ ተፈጥሮ የሰጣትን ሁለት ጡት በማጥባት ግልገሎቿን ታሳድጋለች። ከሰሞኑ በኦሮሚያ ክልል አርሲ ዞን ጎልጎቻ ወረዳ ባለ አራት ጡት ፍየል መኖሯ ተሰምቷል። ባለቤትነቷ የአቶ መሐመድ ቃሲም የሆነችው ባለ አራት ጡት ፍየል እስካሁን አንድ ግልገል ብቻ ነው የወለደችው። ይቺ የታደለች የፍየሏ ግልገል ታዲያ አራቱን ጡቶች እንዳሻት እያማረጠች ለመጥባት እድሉን አግኝታለች። በአካባቢው እንደዚህ አይነት አስገራሚ ክስተት ለመጀመሪያ ጊዜ መከሰቱንም የአርሲ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ታጁ ሱልጣን ተናግረዋል። በሌላ አስገራሚ ዜና የሶማሊያዋ እናት ወሊድ ያልተጠበቀ ዜና አሰምቷል። ምናልባት በአንዳንድ የእስያ ሀገራት ቢሆን እንጂ በኢትዮጵያ ውስጥ በአንድ ጊዜ በርካታ ሕፃናትን የመውለድ ነገር በብዛት አይሰማም። መንታዎችም ቢሆኑ ከብዙ አንድ የሚፈጠሩና እንደ ብርቅ የሚቆጠሩ ናቸው። ከሶማሌ ግን የተሰማው ዜና እጅግ ያልተለመደ ነው። በሶማሌ ክልል በአፍዶር ዞን አንዲት እናት አራት ልጆችን በሰላም ተገላግላለች። ይህች እናት አራት ልጆችን በሰላም የተገላገለችው በአፍዶር ዞን በምዕራብ ኢሜይ ጤና ጣቢያ ውስጥ መሆኑ ታውቋል። እናትና ልጆች በአሁኑ ወቅት በመልካም ጤንነት ላይ እንደሚገኙ የሶማሌ ክልል ሬዲዮና ቴሌቪዥን ድርጅት በዘገባው አመልክቷል። ባለፈው ዓመት በራያ ቆቦ ወረዳ አረቋቴ በተባለ ቦታ አንዲት እናት አራት ልጆችን በሰላም መገላገላቸው የሚታወስ ነው። ለ18 ዓመታት የታሰሩትን ኤርትራውያን ለማስፈታት ስራ ተጀመረ። የኤርትራ መንግስትን በመተቸታቸውና በመቃወማቸው ምክንያት ለእስር የተዳረጉት 28 ፖለቲከኞችና ጋዜጠኞች ይፈቱ ዘንድ ዓለም አቀፋዊ የሰብአዊ መብት ተቆርቋሪ ድርጅት አምነስቲ ኢንተርናሽናል ይፋዊ ዘመቻውን ጀምሯል። ማህበራዊ መገናኛ ዘዴዎችን በመጠቀም የተጀመረው የዚህ ዘመቻ ዓላማ ታሳሪ ጋዜጠኛና ፖለቲከኞቹ በሕይወት ካሉ እንዲፈቱ፣ ከሞቱም መንግስት ትክክለኛውን መረጃ ለቤተሰቦቻቸው ያደርስ ዘንድ ለመጠየቅ መሆኑን አምነስቲ ዘመቻውን በይፋ ሲያስጀምር አስታውቆ ነበር። ኤርትራ እንደ ነጻ ሀገር ከተመሰረተች በኋላ አገሪቱን በፕሬዝዳንትነት እየመሩ ያሉት ኢሳያስ አፈወርቂ ፖለቲካዊ ለውጦችን እንዲያካሂዱ በይፋ ጥያቄ ያቀረቡት ከፍተኛ ባለስልጣናት 15 ነበሩ። በነጻነት ትግል ውስጥና በኋላም በነበሩት ዓመታት በከፍተኛ ስልጣን ላይ ከነበሩት አመራሮች መካከል የሆኑት እነዚህ 15 ባለስልጣናት ፕሬዝዳንት ኢሳያስ አፈወርቂ ምርጫ እንዲያካሂዱ፣ ሀገሪቱም በህገ መንግስት እንድትተዳደር የሚጠይቅ ግልጽ ደብዳቤ በ1994 ዓ.ም ጽፈው አሰራጭተው ነበር። ፕሬዝዳንቱ ለውጥ እንዲያደርጉ በደብዳቤ ጥያቄ ካቀረቡት መካከል 11ዱ በኤርትራ የጸጥታ ኃይሎች ወዲያውኑ ሲያዙ፣ አራቱ ግን ሳይያዙ ቀርተዋል። በግልጽ ደብዳቤው ላይ የፖለቲካና የአስተዳደር መሻሻል እንዲደረግ ጥያቄ በማቅረባቸው ለእስር የተዳረጉት ባለስልጣናት ፍርድ ቤት ሳይቀርቡ የት እንዳሉ በይፋ ሳይገለጽ እነሆ 18 ዓመት ሆኗቸዋል። አራቱ እስር ሸሽተው እስካሁን ድረስ በስደት ላይ ይገኛሉ። በእስር ላይ የሚገኙት ባለስልጣናት ያሉበትን ሁኔታ በተመለከተ በተለያዩ ጊዜያት ከተለያዩ ምንጮች ከሚወጡ መረጃዎች በስተቀር ምንም አይነት አስተማማኝ ነገር የለም። ታሳሪዎቹ ባለፉት 18 የእስር ዓመታት ውስጥ ስላሉበት ሁኔታ የቤተሰብ አባሎቻቸው የሚሆኑ ሌሎች ወገኖች የሚያውቁት ነገር ስለሌለ የደህንነታቸው ሁኔታ አሳሳቢ እንደሆነ የሰብአዊ መብት ተሟጋቾች ይናገራሉ። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።